ከሌሊቱ 9 ሰዓት አስነስተው በእንቅልፍ ያሰደቡ ያዘው። እንዴት እንዳሰደቡኝ አዳምጡ።
ጥላቻን አስወግዱ። እስኪ ሃይማኖት ስበኩ። ምንድን ነው እንደዚህ ምድረ በላ? እናንተ ከብቶች ናቸው። በእናታችሁ ነብያችን በእናንተ አፍ የሚነሱ አይደሉም ሲጀመር ማለት ነው።
እሺ፣ በማን
ከመቼው ስድብ ጀመረ ጌታው?
አንተ አፈር ጠጣ፣ አፈር ጣራ ፊት አላ ምን አይነት ሰው ነው? በእናትህ አሁን አንተ ስለ ነቢይ ማውራት ትችላለህ? በእናትህ።
እሺ፣ ተረጋጋ፣ ተረጋጋ፣ ተረጋጋ። Hold on, bro.
ምንድን ነው አንተ ሁሌ ተረጋጋ ትላለህ እንዴ? በቃ ከጥላቻ ውጣ። ስንቴ ነው?
ተረጋጋ። እሺ፣ ተረጋጋ። ጥያቄው ላይ focus አድርግና ሙሐመድ በልጅነቱ
ማስተዳደር ሳይሆን ቃል በቃል አታስተማምኑም እንዴ? ምን ችግር አለው?
ምን ቃል በቃል ተማምን? እኔ ኮልታፋ አሁን አንተ ሰው ነህ። በእናትህ የዚህ ካፍር ቤት ተሰብስበህ ውሻ
ኧረ እባክህ ተረጋጋ ወንድማችን።
አንተ ዝም በል በእናትህ በእሱ አፍ።
ወንድም ነው እኮ አትስደበው brother።
እና ምን አባቱ እዚህ ያደርጋል? ኬስ ኬስ
እንዴ!
ወንድ ከሆነ ይመልሳ።
ኧረ እኔ ምን ይሻለኛል?
ደግሞ ትክክል አደረገውና ምን አለ?
ዝም ብለህ ጣዖት
አይ በዚህኛው ነው፣ ያኛውን ስህተት ነው እያለ መረጃ እሰጣለሁ ከፈለክ። ይህ እኮ ብልግና አይደለም፣ እያሳየው እኮ ነው መረጃውን። ምክንያቱም ስህተት ውስጥ ነበርክ ሙስሊም አይደለህም ከተባልክ እኮ almost የተሳሳተ ከሆነ ጣዖት አምላኪ ነበር ማለት ነው። እምነትህን አታውቅም፣ እስልምናን አታውቅም ከተባለ አንድ ሰው እንደ እስልምና ቴዎሎጂ ጣዖት አምላኪ ነበር ወይንም ደግሞ የሆነ ነገር አምላኪ ነበር ማለት ነው። ግልጽ እኮ ነው። Anyways ኢብሮ።
አይ እሱም ይመልስ ስለመሰለኝ
ያዘው፣ ያዘው። ቅድም ሲደነፋ የነበረው አሁን መረጃ አምጥቼ ሳነብበት ይኸውላችሁ በአንዴ ኩሽምን አለና እሱ ይመልስ መስሎኝ ነው። በቃ እኔ ብዙም አላውቅም አለ። አሁን by the way ተቆርጦ ነው እንጂ በጣም ብዙ ስድብ ነው የሰደበኝ። ወጥቶ ገብቶ እንደገና ወርዶ ነው ሁለተኛ ማለት ነው። ልክ መረጃ ሲመጣበት ኡስታዝ ሌላ ኡስታዝ ነበር አብሮት፣ እሱ የሚችል መስሎ የሚመልስ መስሎ ነበር። በቃ እኔ ምናምን ብሎ ተቅለሰለሰ አሁን ማለት ነው። ቀጥል።
ለምን ትቶት ወጣ?
ያመጣው ኡስታዝ ጥሎት ወጣ። ማዋጣው ሲሆን ማለት ነው።
አሁንም ሌላ ኡስታዝ ይግባ።
አላዋጣ ሲለው ወጣ።
አህመድ ኑሪን አናግራ። አህመድ ኑሪ ያብራራ። አህመድ ኑሪ እንዲያብራራ እድል ስጠው።
ያ ጥያቄው maybe ግልጽ ለማድረግ ያህል
ሰለምቴ ናቸው።
አስቀድሞ ስህተት ውስጥ ነበሩ ብለህ ነው የምታምነው? ያ አስቀድሞ ስህተት ውስጥ ነበሩ ወይንስ አስቀድሞም የተሳሳቱ አልነበሩም፣ ቀጥ ባለ ሃይማኖት ውስጥ ናቸው ብለህ ነው?
አይ፣ እዚህ ጋር ሰለምቴ ናቸው የተባለበት ምክንያት ስላልገባኝ ነው።
ጥያቄ ነው። ናቸው የሚል ድምዳሜ አይደለም። በእርግጥ ናቸው የሚል ጥያቄ ነው። አይደለምም ብለህ መቀጠልም ትችላለህ።
ሲጀመር እነሱ የነበሩበት ስናጠና ማለት ነው ከ40 ዓመት በኋላ ነው ሪሳላ የመጣላቸው አይደለ? የነቢይነት ማዕረግ የመጣላቸው። ከዛ በፊት የነበሩበት አረቦች ጣዖት አምላኪዋን ናቸው። እነ ላት እነ ኡዛ የተለያዩ ጣዖቶችን ነበር በራሳቸው በእጃቸው ቀርጾ የሚያመልኩት። እዛ ማህበረሰብ ውስጥ ነበሩ እነሱ።
መገለጡ ሲመጣለት ከ40 ዓመት በኋላ እስልምናን አስተማረ እንጂ አስቀድሞ ግን አብረውት የነበሩት ጣዖት አምላኪያን ናቸው። ከእነሱ ጋር ነበረ። እስልምናን እስከ 40 ዓመት ድረስ አልሰበከም፣ አላስተማረም። እስልምናን አስተምሯል።
እስልምናን እኮ ከዛ በኋላ ነው ያመራው የተማረው እኮ። መጀመሪያ እስልምና የመጀመሪያው ራእይ
እስልምና ከ40 ዓመት በኋላ
እስልምና ራእዩ ሲወርድለት እኮ የመጀመሪያ ራእዩ ሲወርድለት ራሱ በድንጋጤ እኮ ነው የተቀበሉት። ረዳት ነበሩ ወህይ ይዞላቸው ሲመጣ።
እንዴ አንተ እንዳትሳሳት።
ደረጃ ድረስ ደርሳ ነበረ።
አይ ማይዴ፣ እኔ ለምሳሌ ሰለምቴ ነኝ። ከሆነ ጊዜ በኋላ ነው ሰለምኩት እና መሐመድ ከሆነ በኋላ ከሆነ ታደም ጀምሮ ስትል አልነበሩ እንዴ?
ማለት
እንዴ?
እኛ ከአደም ጀምሮ ነበር የምንልበት መረጃችን ማለት ነው።
አይደለም። ቆይ፣ አሁን እዚህ ጋራ እንደዛ ከሆነ እስልምና ሲወርድለት ብቻ ከሆነ እኮ እስልምና አንተ ቆይ ተረጋጋ።
እዚች ጋር ቆም
እዚህ አሁን ማንም አያስወርደኝም። አንተን ነው ነገር እስልምና ሲወርድለት ከሆነ ሰለምቴ የሰለመው ሙስሊም የሆነው ሰለምቴ ነው ማለት ነው። ጣዖትም ያምልክ ሌላም ያምልክ ሰለምቴ ሆነዋል ማለት ሆነዋል ነብያችን። እሺ።
ከነቢዩ መሐመድ በፊት የነበሩ ነቢያቶችም ወደ አንድ አምላክ እንጂ ወደ ሌላ ነገር የተጣሩት ሁሉም ወደ አንድ አምላክ ነው የተጣሩት። በዚህ ይገናኛሉ። የሁሉም ህግጋቶች እኮ ይለያሉ እኮ። የመጨረሻው የነቢዩ መሐመድ ህግጋት እነሱ ላይ ላይሆን ይችላል።
ነቢያችን የት ነበሩ? በፊት እስላም ናቸው? ከመውረዱ በፊት አይደሉም። እሺ፣ አይ እንዴት ብለህ አስገብተህ ነው እኔን እንደገና?
አይችልም። ለምሳሌ እኔ ሰለምቴ ነኝ አለ። ሙስሊምን ሳያውቅ እንዴት ሙስሊም ሊሆን ይችላል? ጁንጁ የሚባል እምነት አለ ቢባል አሁን ኢብራሂም ጁንጁ ነው አይደለም? ለምን ጁንጁ የሚባል ራሱ እምነት መኖሩን አልሰማም። ገና እኔ አሁን ስለው ነው የሰማው። ያልሰማውን እምነት ተከታይ ነው ማለት አንችልም ኢብራሂምን። ሙሐመድም ሳያውቀው ደግሞ ሙስሊም ነው ልትለን አትችልም። አያውቀውም ከነ ስለዚህ በግልጽ ቁርአኑን እያለው ነው፣ የምታውቀው አይደለህም። ምኑን? እምነቱን። Okay እንቀጥል። መጽሐፉን አያውቀውም፣ እምነቱን አያውቀውም። ከዛስ ግን መንፈሱን ከባሮቻችን የምንሻውን ሰው በእርሱ የምንመራበት ብርሃን okay አደረግነው። ቀጥል። አንተ ወደ ቀጥተኛው መንገድ በእርግጥ ትመራለህ። ገና የሚመራ ነው። ቀጥተኛ መንገድ ውስጥ ስላልነበረ ምን እያለው ነው? ወደ ቀጥተኛው መንገድ በእርግጥ ትመራለህ አለው ማለት ነው። አህመድ ልጅ አህመድ የምትለው ካለ maybe ኢብራሂምም ማውራት ፈልጋል።
ኢብራሂም ወንድማችን።
አህመድ ነው። አህመድ ቁጭ ብለህ ተማርክ፣ እኔም ተማርኩ። በቃ አትመልስም ማለት ነው። ነው ተኝታ ነው እንደ እኔ እየሰማሁ አይደል?
መቼ ነው የሰለምከው?
10 ዓመት አለፈኝ። አዎ ቶሎ ትክክል እንዴ አይመልስ።
ኢብራሂም
አህመድ መልሳ ሀይ ምን ብለን ልንመለስ ነው? አህመድ አትናገር።
ኢብራሂም፣ ኢብራሂም፣ ኢብራሂም።
አንተ ትስቃለህ፣ ድምፅህ ገፋ።
ኢብራሂም follow አድርገውና እፎይ follow አድርገው፣ follow አድርገው አንዳንድ ጥያቄዎች።
እሱንማ follow አድርጌ እስከ ዛሬ ድረስ ብዙ ቀን እኮ ያለው ግን የሚመልስ ሰው ነበረ። ግን እሱ ተሳዳቢ ነው። አህመድ ግን በቃ አሁን ሳይመልስ ከወጣ እሱ መቀጨት አለበት።
ምንድን ነው የሚመለሰው? ማን ነው? እብራሂም ነው ስምህ?
ይህን ሁሉ አብራራ። እኔ እሱ እንደዚህ ዘባርቆ ዘባርቆ አንተ ካላስተካከልክ ታዲያ ምንድን ነው? እሺ እዚህ ጋር ምን ልትል ነው?
ስማ፣
ይህን ሁሉ ሲያወራ ቁጭ አድርጎ እኔ ራሱ ወደ እስልምና ሲሄድ እንደዚህ እኮ አልተነገረም።
አንድ ነገር ልንገርህ። ሁሉም ሰው የሚረዳበት የራሱ የሆነ የሚረዳበት እንትን ይኖረዋል አይደል?
እና እሱን አስረዳ። አንተም እኛም የምንረዳበት
ይሄ ሰውዬ መጨረሻ ወደ የት ነው የሚጠራኝ ነው? መጨረሻ ላይ ወደ የት ነው የሚሄደው እሱ?
እሱማ ያው ካፊር ነው፣ ግን አሁን እሱ ቀልብ ገዝቷል፣ ተረጋግቷል። ዛሬ አልተሳደበ። ስለዚህ አሁን ለዚህ
የራሱን እምነት ትክክለኛነት ሲያስረዳን መጀመሪያ።
እንደኔ አታውቅም። በቃ
ተጋጭ ሀሳብ እኮ ነው የሚሄደው።
No በቃ ይሄን እኮ አሁን ዝም ብሎ አጋጫዋ መልስ። እናንተም እየሳክ ነው እንዴ?
እንዴት ከዚህ በላይ
ነቢያችንን አሰድበን እየወጣን ነዋ፣ ወይ ደግሞ በቃ መክፈር ነዋ። እንደዛ ከሆነ ሳቅ ነው የገባው ወይ ተሳድቦ ነው የለም።
ኢብሮዬ ተጨናነቀ እኮ ልጁ።
አንድ ነገር ልንገር፣ አንድ ነገር ልንገር። እኔ ጋር ትልቅ ክብር አላቸው። መቼም ክብራቸው ዝቅ አይልም ከኔ ጋር። የሰው ሀሳብ ሊሆን ይችላል። መቼም ጊዜ
እኔ ማንንም ሊያከብር ይችላል። ምን ስለ ክብር ምን አገባኝ? እኔ አሁን እኮ ካፊር ነበርኩ፣ ካፊር ነበርኩ አህመድ።
እኔ ልንገርህ አንድ ነገር።
እስልምና ሰውን እኮ እስልምና ትክክል ነው ብዬ ነው። አሁን ታዲያ አንተ ይህንን እንደዚህ ካለ ስለዚህ እኔ ነኝ የተሳሳትኩ ማለት ነው።
ምንድን ነው የተሳሳትከው አንተ?
በቃ አንተ ወረዲ፣ በቃ ሌላ ካለ ሌላ ይገባል እንጂ በቃ ትተሃል። ቁጭ ብለህ እኩል ጠጥተናታል።
እሺ እኔ ላናግርህ እስቲ።
ጀማል ጠጥተሃል፣ አንተ እኩል ጠጥተሃል። እያንዳንድ እኩል ከኔ እኩል ጠጥተሃታል። ነብያችንን አሰድበናል። በቃ ተሳድበን እንውጣ ወይንም አለ መልስ ሲጠፋ ማለት ነው። Anyways ይመልስልኛል ብሎ ያመጣው ኡስታዝ እንደማዋጣው ሲያውቅ ጥሎ ሸሸ ማለት ነው። ለምን ወጣ አለ። እንደማዋጣው አወቀ። በቃ እሺ ሌላ አስገቡልኝ አለ። ሌላኛው ገብቶ ከዛ መልስ እንደሌለው ሲያውቅ እኔ ነኝ የተሳሳትኩት፣ እስልምና ለካ እንዲህ አልነበረም፣ ስገባ እንደዚህ አላላችሁኝም። እና በመጀመሪያ ግን በጣም ሰድቦኝ ነበር። እኔ ምንም አላልኩትም። ኧረ ተረጋጋ ስለው ምን አባ ተረጋጋ ትላለህ? በሱ አፍ ቃሪያ ፊት ያልሰደበኝ ከእንቅልፌ ለሊት 8 ሰዓት 9 ሰዓት እኮ ቀስቅሰውኝ ነው። Anyways